بسم الله الرحمن الرحيم.
ዝምድና ብቀጥል ምን አይነት አጅር ነው ማገኘው? የዝምድና መቀጠል ደረጃው ምንድን ነው? አጅሩ ምንድን ነው? ትሩፋቱ ምንድን ነው ካለን ጥቂት እስኪ ስለ ዝምድና ትሩፋት ፈዲላ ብዙ መናገር እንችላለን። ቁርአንም ብዙ ብሏል፣ ሐዲስም ብዙ ብሏል፣ ዑለሞችም ብዙ ብለዋል፣ ሑከማዎችም ብዙ ብለዋል። በዚህ ዙሪያ በዱንያም በአኺራ እጅግ በጣም ዘርፈ ብዙ የሆነ ፈዲላ አለው፣ ትሩፋት አለው። ከዚህ መሃል አንደኛው ዝምድናን መቀጠል የሙእሚንነት ምልክት ነው። ሙእሚን ነው፣ አላህ የሚፈራ ሰው ነው ዝምድና የሚቀጥለው። በአላህ የሚያምንና በመጨረሻው ቀን የሚያምን ሰው ነው ዝምድና የሚቀጥለው። ይህን አስመልክቶ ነቢ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ በዘገቡት ሐዲስ ምን ይላሉ? من كان يؤمن بالله واليوم الآخر فليكرم ضيفه ومن كان يؤمن بالله واليوم الآخر فليصل رحمه። በአላህና በመጨረሻው ቀን የሚያምን መልካም ይናገር፣ በአላህና በመጨረሻው ቀን የሚያምን ጎረቤቱን ያክብር፣ እንግዳውን ያክብር። እንዲሁም ምን ይላሉ? በአላህና በመጨረሻው ቀን የሚያምን ዝምድናን ይቀጥል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ይህን ማይቀጥል ከሆነ የተሟላ ኢማን የለውም የላትም ማለት ነው። የሚቀጥሉ ከሆነ የሚጨነቁ ከሆነ ለዚህ ነገር የተሟላ ኢማን አላቸው ማለት ነው። ይሄ አንዱ ደረጃው ነው፣ አንዱ ትሩፋቱ ነው። ሁለተኛው ዝምድናን መቀጠል ዑምራችን ረዥም እንዲሆን፣ እድሜያችን ረዥም እንዲሆን፣ ርዝቃችን ሰፊ እንዲሆን ሰበብ ይሆናል። እነዚህን ማይወድ ማን አለ? በተለይ በተለይ የርዝቅን መስፋት ሁሌም ዱዓው ርዝቄን አስፋልኝ፣ እድሜን አርዝምልኝ፣ ሐታ በኸይሩ እንኳ አይልም እድሜን አላህ ያርዝምልህ ይላሉ እናቶችም ሲመርቁ። እነዚህ ትልቅ ማዕረጎች ናቸው። ለዚህ ሰበብ ከሚሆኑ አንዱ ዝምድናን መቀጠል ነው። فعن أنس رضي الله عنه قال قال رسول الله صلى الله عليه وسلم من أحب أن يبسط له في رزقه وينسأ له في عجله فليصل رحمه متفق عليه. أنس የነቢ صلى الله عليه وسلم ኻዲም የነበረው ሰሓቢ ምን ይላል? ነቢ صلى الله عليه وسلم አሉ من أحب أن يبسط له في رزقه ሲሳዩ ርዝቁ እንዲሰፋለት የፈለገ ሰው እድሜውም ረዥም እንዲሆንለት የፈለገ ሰው ዝምድናን ይቀጥል አሉ ይላል። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ምን ማለት ነው? የሰው ልጅ ሲኖር 100 ዓመት እንደሚኖር፣ 10 ዓመት እንደሚኖር፣ 20 ዓመት እንደሚኖር፣ ምን ያክል እንደሚረዘቅ እናት ማህፀን ውስጥ እያለ ይጻፋል ተብለናል ካሁን ቀደም። እንዴት ነው ሁለቱ ካለን ዑለሞች ያሉትን እናድምጥ። እድሜው ይረዝማል ርዝቁ ይሰፋል ማለት አላህ በረካ ያክልበታል ማለት ነው ይላሉ ከፊል ዑለሞች። ዝምድናን የሚቀጥል ሰው አላህ ህይወቱን በረካ ያደርግለታል። ቁዋን ኃይልን አላህ ይሰጠዋል። አእምሮ ብስለትን አላህ ይሰጠዋል። ጥንካሬና ወሳኝነትን በአንድ ነገር ካሰበ ወዲያውኑ እንዲወስን እንዲፈጽመው ያደርጋል። ስለዚህ በዚህ መልኩ በህይወቱ ብዙ ነገሮችን ይሰራል ማለት ነው። ህይወቱ በሙሉ በስኬት የተከበበ ይሆናል ማለት ነው። ታላላቅ ስራዎችን በአጭር እድሜ ውስጥ እንዲፈጽም አላህ ያደርገዋል። ብቃትን ይሰጠዋል፣ ጥንካሬን ይሰጠዋል፣ እንዲወስን ቆራጥነትን አላህ ይሰጠዋል ማለት ነው አሉ። ሌሎች ዑለሞች ደግሞ እድሜውን ርዝቁም ይጨምራል ማለት በእውነቱ ነው። خلاص በተጨባጭ ይጨምራል ማለት ነው። አይገርምም ይሄ? ምክንያቱም የሰው ልጅ ጤናው ጥሩ ምግብ ሲበላ፣ ጥሩ አየር ሲያገኝ፣ በተደጋጋሚ ያኒ በድሎት ሲኖርና በተደጋጋሚ የሚያስደስቱ ነገሮች ሲያጋጥሙት ሰውነቱ ይጠናከራል፣ ልቡ ይነቃል። ይህኔ እድሜው ረዘም እንዲል ያደርጋል። ዝምድናን መቀጠልም ከዚሁ ሊመደብ ይችላል። አዱንያ ላይ ደስታ የሚያስገኙ ነገሮች በሁለት ይከፈላሉ። የሚጨበጡና ረቂቅ የሆኑ ነገሮች ናቸው። የሚጨበጡና የሚዳሰሱ የሚታዩ እንዲሁም ረቂቅ የሆኑ ነገሮች አሉ። ይሄ ረቂቅ የሚባለው አላህ የሚያደርገው ነገር ነው። ሁሉንም ማድረግ የሚችል ጌታ ነው። አላህ ደግሞ ወላሁ ዐላ ኩሊ ሸይኢን ቀዲር። ሁሉም ግን ሁለቱም የሚሆኑት አላህ ሲፈቅድና አላህ ሲፈልግ ብቻና ብቻ ነው። ይሄ ነጥብ ግራ ሊያጋባ ይችላል። እንዴት እዚህ ጋር እድሜ አይጨምርም የተወሰነው ጊዜ እዛ አጀሉም ላያስተአኽሩም ላያስተቅድሙም ተብሎ ሳለ ሊባል ይችላል። ርዝቅ አይጨምርም አይቀንሱም ሊባል ይችላል። እንዴት ነው ይሄን ማስማማት የምንችለው? በተጨማሪ ካለን ቀደር ለሁለት ይከፈላል። ውሳኔ ቀደር ለሁለት ይከፈላል። የተወሰነና የተፈጸመ ቀደር አለ። ሙስበቱን ሙብረም ይባላል። የጸናና የተፈጸመ ቀደር አለ። ይሄ ኡሙል ኪታብ የሚባለው ትልቁ መዝገብ አላህ ዘንድ ያለው መዝገብ ላይ ያለው ቀደር ነው። ይሄ በፍጹም ሊቀየር ሊለወጥ ሊሻር አይችልም። ይሄ አንደኛው ነው። ሁለተኛው የቀደር አይነት የተንጠለጠለ ቀደር አለ።
ወይም የተገደበ ማለት ነው። ሊሆንም ላይሆንም ይችላል። ይሄም ማለት ነው በመላኢካዎች እጅ ያለው መጽሐፍ ላይ የሚገኙ ክስተቶች ናቸው እነዚህ። የፊተኛው ማይቀየር ያለቀ ነገር አላህ ዘንድ ያለው ትልቁ መዝገብ ውስጥ ያለው በፍጹም አይቀየርም። ሌላ ደግሞ መላኢኮች ከዛ ጽፈው የሚያመጡታል። ከዋናው መዝገብ ጽፈው አምጥተው በዕለቱ የሰው ልጅ የሚሰራውን ነገር በመዝገብ ይዘውት ይመጣሉና ይሄ ሊቀየር ይችላል፣ ሊስተካከል ይችላል። لأن الله قال يمحو الله ما يشاء ويثبت وعنده أم الكتاب። አላህ سبحانه وتعالى የሻውን ያጸድቃል፣ የሻውን ይሰርዛል፣ የሻውን ያጸናል፣ የሻውን ደግሞ ይሰርዛል። እርሱ ዘንድ ነውና ዋናው ክታብ ያለው፣ ዋናው መዝገብ ያለው። ለዚህ ነው ዑመር ብን አልኸጣብ ምን ይሉ ነበር በዱዓቸው? كما يروى عنه اللهم إن كنت كتبتني شقيا فامحني واكتبني سعيدا። ጌታዬ ሆይ እኔን በአዘል ስትጽፍ ሸቂይ እድለቢስ ብለህ ጽፈኸኝ ከነሱ አድርገኸኝ ከሆነ እባክህ ሰርዘህ ከእድለኞች ከሰዒዶች አድርገኝ ብለው ዱዓ ያደርጉ ነበር። ቁርአኑም ኸይር ማስረጃ ነው። ويثبت وعنده أم الكتاب። ይህን አስመልክቶ ሼክ الإسلام ኢብኑ ተይሚያ رحمه الله ورضي عنه ምን ይላል? والأجل أجلان፣ አጀል በሁለት ይከፈላል ይላሉ። أجل مطلق يعلمه الله፣ አንድ ልቅ የሆነ አጀል አለ፣ ጊዜ አለ፣ አላህ ብቻ ነው የሚያውቀው። ሌላ ደግሞ የተገደበ ጊዜ አለ። እነዚህ ሁለት ነገሮችን ልዩነታቸውን ካወቀን ነቢዩ ሰለላሁ ዐለይሂ ወሰለም ዝምድናን የቀጠለ ሰው ርዝቁ ይሰፋል፣ እድሜው ይረዝማል ያሉትን ሐዲስ እንረዳለን ይላሉ። እንዴታ? አላህ Subhanahu Wa Ta'ala መላኢኮችን ያዛቸዋል፣ ያንድን ግለሰብ አጀሉን እንዲጽፉ ያዛቸዋል። ይጽፋሉ ማለት ነው። ከዛ አላህ ምን ይላል? ዝምድናውን ከቀጠለ እንደዚህ እንደዚህ ጨምርለታለሁ አላህ ይላል። ተጨማሪ ማለት ነው። መላኢኮች ይሄን አያውቁም። የተሰጣቸውን ብቻ ነው የሚያውቁት። አንጠልጥሎታል አላህ። شوف ይሄን ካደረገ እንደዚህ ያደርግለታለሁ ይላል። ምን ላይ እንደሚሆንና የትኛው እንደሚከሰት የሚያውቀው አላህ ብቻ ነው። አጀሉ ሲደርስ ዝምድናውን ካልቀጠለ ምን ይሆናል ማለት ነው? በዛ ያልቃል። ዝምድናውን ከቀጠለ ያኔ አላህ አንጠልጥሎ ትቶት የነበረው ይከሰታል፣ አጀሉ ይረዝማል ማለት ነው። ሌላ ተመሳሳይ እንዲሁ የእሳቸው ንግግር ነው ይላሉ። አንድ የተጠየቀው ርዝቅ ይጨምራል ይቀንሳልን ተብለው ሲጠየቁ ርዝቅ ሁለት አይነት ነው አሉ። አንደኛው አላህ ብቻ የሚያውቀው ርዝቅ ነው፣ ይሄ አይቀየርም አሉ። ሌላኛው ደግሞ መላኢኮች የሚያውቁትና የተጻፈ ርዝቅ ነው፣ ይሄ ሊቀየር ይችላል አሉ። መላኢኮች ዘንድ ያለ መላኢኮች የሚያውቁት ይቀየራል። አላህ የሚያውቀውና አላህ ዘንድ ያለው አይቀየርም። እንዴታ? ቅድም እንዳልነው ማለት ነው። ባሪያዬ ዝምድናን ከቀጠለ ርዝቁን አሰፋዋለሁ ይላል። ለመላኢኮች ግን የሱ ርዝቅ ይሄ ነው ብሎ ይሰጣቸዋል። እሱ ዘንድ በውስጥ ታዋቂነት ይሄን ካደረገ ይሄን አደርጋለሁ ይላል። መላኢኮች ያውቁም፣ አላህ ያውቃል። ያ ሰበብ ከተገኘ ይሆናል። አሁንም ደግሞ ሌላ ማወቅ ያለብን ነገር እድሜው እንዲረዝም የሚያደርገው አላህ እኮ ነው፣ በተጨማሪ ማለት ነው። ثم إن الأسباب التي يحصل بها الرزق من جملة ما قدره الله። እድሜ እንዲረዝም ርዝቅ እንዲሰፋ ያደረጉ ነገሮችንም አላህ ነው የቀደራቸው። ሆኖም ሄዶ ሄዶ ከአላህ አልወጣም ማለት ነው። አላህ Subhanahu Wa Ta'ala በቀደሩ ተጨማሪ እድሜ እንዲያገኝ ተጨማሪ ርዝቅ እንዲያገኝ አድርጎ ከሆነ ያለ ሰበብ እሱ ምንም ሳያደርግ ተጨማሪ ርዝቅ እንዲያገኝ አላህ አድርጎ ከሆነ ያገኛል። ወላጁ ይሞታል፣ ብዙ ሀብት ይወርሳል ማለት ነው። ያለ እሱ ጥረት ያለ እንቅስቃሴ በሱ እንቅስቃሴ እንዲያደርግ ርዝቁ እንዲሰፋለት እድሜው እንዲረዝምለት ወስኖም ከሆነ ዝምድናን ይቀጥላል፣ እድሜው ይረዝማል፣ ርዝቁ ይሰፋል ይላሉ። በዚህ ዙሪያ መጅሙዕ ፈታዋ ላይ ኢብኑ ተይሚያ ረሂመሁላህ በሰፊው ዳሰዋል። ወከዛሊክ አልኢማም አነወዊ ረሂመሁላህ ተዓላ ይህን ነገር ዳሰውታል። ኢማሙ ሸውካኒ ራሱን የቻለ ክታብ ጽፈዋል። ተንቢሁ አልአፋድል አላ ማ ወረደ ፊ ዚያደት አልዑምሪ ወኑቅሳን ምን አደላኢል የሚል ክታብ ራሱን የቻለ ጽፈዋል። ኢዘን ይሄ አዲስ ነገር አይደለም። አላህ Subhanahu Wa Ta'ala የሻውን የሚሰራ ጌታ ነው። የቁሉ ልሸይእ ኩን ፈየኩን። ከዝምድና መቀጠል ሶስተኛው አንዱ ሌላኛው ትሩፋት የዲን እስላም አንዱ ጥሩ ጎኖች ከሚባሉት አንዱ ነው። ዲን እስላም ብዙ ጥሩ ጎን አለው። እንዳለ ሁሉም ጥሩ ጎን ነው። ምንም ከእስላም ክፉ የሚወጣ ነገር የለም። ከሌሎቹ ለየት የሚያደርግም የሰው ልጆች ዘንድ ተወዳጅ ተስማሚ ከሚያደርገው አንዱ የሁሉንም ሐቅ ይጠብቃል። የእንስሳውን ሐቅ፣ የካፊሩን ሐቅ፣ የቤተሰቡን ሐቅ፣ የጠላቱን ሐቅ፣ የሁሉን ነገር ሐቅ የሚጠብቀው እስላም ዝምድናንም ትልቅ ትኩረት ሰጥቷል። አንዱ ከእስልምና ከሚያስደስቱ ጎኖች አንዱ ነው። ዲን እስላም የጥሩነት፣ የርህራሄ፣ የመዋደድ ዲን ነውና የመተሳሰብ ዲን ነውና ሁሉም ሸሪዓዎች ደግሞ ይሄን መክረዋል። የበለጠ እስልምና ትኩረት ሰጥቶታል። አሁን ወቅታዊ ህጎችን ወቅታዊ ስርዓቶችን ስናይ የዚህ ተቃራኒ ሆነው እናገኛቸዋለን። ሁሉም ቤቱን ዘግቶ ነው የሚኖረው። በል እናታቸውን በአመት አንዴ እንጂ ማይጠይቁ አሉ። እድሜ ልካቸውን እናታቸውን ማይጠይቁ አሉ። አይደለም አክስት ያክስት ልጅ እድሜ ልካቸውን አመቱን በሙሉ እናታቸውን አኩርፈው ርቀው ቆይተው የእናት በዓል ቀን ነው ምንድነው ተብሎ አንዲት አበባ ተይዛ ተሄዳ ተጠይቃ ምናልባት ሲወጣ አኩርፏት ገልምጧት ገልምጣት ትወጣለች። እናቱን እንደዚህ ከሆነ ሌላውንስ? ይሄን አሁን ያለው ህግ አሁን ያለው የሰዎች የመኖር ስርዓት ያኒ ካጸደቀው ካለው ከሚታየው በተቃራኒ ማለት ነው። እስልምና አዟል። ይሄ ሐታ ቢቆርጡ አንተን ቢያባብሩ ባይፈልጉ እንኳ። አራተኛው የዝምድና መቀጠል አጀብ ትሩፋት፣ ዝምድና የሚቀጥል ሰው አላህ Subhanahu Wa Ta'ala ከፍ ያደርገዋል። ዝናው የተሰራጨ እንዲሆን አላህ ያደርጋል። ሰዎች ዘንድ እንዲወደድ አላህ ያደርገዋል። ዝምድና ሲቀጠል ውዴታ ይስፋፋል። ሰዎች ቀጣዩን ይወዱታል፣ ያከብሩታል። ይሄ አንዱ የዝምድና መቀጠል ትሩፋት ነው። ሌላኛው ትሩፋቷ ዝምድና የሚቀጥለው ሰው በሳልነቱ፣ አዋቂነቱ፣ ቻይነቱ መገለጫ ነው ዝምድና መቀጠሉ። እንዲሁም ዝምድና መቀጠል ኃይል ነው። ተቃራኒው ደግሞ ዝምድናን መቁረጥ ብቸኝነትን ይፈጥራል፣ ውርደትን ያመጣል። ዝምድና የሚቀጥሉ ሰዎች ሁሌ ከብረው ይኖራሉ፣ ተፈርተው ይኖራሉ፣ አይደፈሩም። እነሱማ ይባላሉ፣ ጡንቻቸው ብርቱ ነው። ዝምድና የሚቆርጡ ሰዎች አይከባበሩም፣ አይዋደዱም፣ ይበታተናሉ፣ ይዋረዳሉ። ሁሌ ጠላት ይደፍራቸዋል፣ እጅ ያስገባባቸዋል። ለዛ ለቤተሰቦቹ ጥሩ ያልሆነ ለባዕዶች ጥሩ አይሆንም። ከራሱ ከቤተሰቦቹ የሆነ ነገር መከላከል ያልቻለ ለባዕዶች አይከላከልም። ስለዚህ ይሄ አንዱ ትሩፋት ነው፣ አንዱ ጥቅሟ ነው። አንድነት ይኖራቸዋል፣ ይከበራሉ። የሚቀጥሉ ከሆነ ዝምድናቸው፣ የሚቆርጡት ከሆነ ይበታተናሉ፣ ኃይል ያጣሉ፣ ይዋረዳሉ፣ ይደፈራሉ። ሌላኛው ስድስተኛው ጀነት ከመግቢያ መንገዶች ከሰበቦች አንዱ ነው ዝምድናን መቀጠል። ጀነት መግባት ማይመኝ ማን አለ? ለምንድን ነው የምትሰግደው? ጀነት እንድገባ። ለምንድን ነው ሒጃብ የምታደርገው? ጀነት እንድገባ። ለምንድን ነው ሰደቃ የምትሰጠው? ለፍተህ ደክመህ ካመጣኸው ገንዘብ ጀነት እንድገባ። ለምንድን ነው ዳዕዋ የምታደርገው? ህይወትህን አዱንያን ቸላ ብለህ ዒልም ላይ ዲን ላይ ጊዜ የምትጨርሰው ጀነት እንድገባ። የሁሉም ምኞት የሙእሚኖች ጀነት ናት። እነሆ ውድ ወንድሜ ውድ እህቴ ጀነት ከሚያስገቡ ነገሮች አንዱ ይሄ የዝምድና መቀጠል ነው። አንድ ሰው መጣና ነቢ ጋር ሰለላሁ ዐለይሂ ወሰለም أخبرني بعمل يدخلني الجنة ويباعدني من النار يا رسول الله صلى الله عليه وسلم ጀነት የሚያስገባኝ ከጀሃነም የሚያርቀኝ የሚያድነኝን መልካም ስራ ንገረኝ ብሎ ነቢ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ጠየቃቸው። ጭንቃቸው ሁሉ አኺራ ጀነት ጀሃነም ነውና ነቢዩ ምን አሉት? تعبد الله ولا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم متفق عليه። ለዚህ መፍትሄ አላህን ስብሓነሁ ወተዓላ በብቸኝነት ትገዛለህ፣ ሽርክ መርዝ ትጠነቀቃለህ። የትኛውም ሽርኩን ትልቁም ትንሹ በምንም መልኩ ሽርክን አትዳፈር፣ ራቀው። ሽርክ ካለ አኺራ ዱንያም ይበጠበጣልና ሰላም ይጠፋልና ወዳጆች ይጣላሉና። ኢብራሂምና አባቱን የለያየው ሽርክ ነው። ነቢን ከመካ ያስወጣው ከሚወዷት ሀገራቸው ያወጣቸው ሽርክ ነው። ስለዚህ ሽርክን ራቅ፣ ህይወትህ ይጣፍጥህ ዘንድ ከወዳጆች ከቤተሰቦች በሰላም ትኖር ዘንድ ሽርክን ራቅ፣ እነሱም ይራቁ እንደማለት ነው። ዑሙመን የዚህ ሐዲስ ብቻ ማዕና ባይሆንም ولا تشرك به በአላህ ምንንም አታጋራ። ሰላትህን ስገድ፣ ቸላ አትበል፣ ስገጂ። ዘካህን ስጥ፣ ዘካሽን ስጪ። ነፍስህንም አጥራ፣ ገንዘብህንም አጥራ። وتصل الرحم ከዚህ ቀጥሎ ዝምድናህን ቀጥል፣ ይሄን ያረክ እንደሆነ ጀነት ትገባለህ አሉት። ሐዲሱን ቡኻሪና ሙስሊም ዘግበውታል። ነዓም ረሱሉ ሰለላሁ ዐለይሂ ወሰለም ይሄን ካሉ ይሄ ሁሉ ትሩፋት ካለው ዝምድናን ለመቀጠል የሚረዱ ነገሮች አሉ ወይ? እኔ ብዙ ችግር አለብኝ፣ ቤተሰቦች ያስቀይመውኛል፣ በስራ busy ነኝ፣ ስለ ዝምድና ለመቀጠል ብዙ ጉጉት የለኝም፣ ዘመዶቼም ጥሩ ሰዎች አይደሉም። እስኪ የበለጠ የሚገፋፉ ነገሮች አሉ ወይ? ጀነት የሚያስገባ ከሆነ አላህ ዘንድ ስብሓነሁ ወተዓላ ሙእሚን የሚያስብል ከሆነ በዱንያ እነዚህ ሁሉ ጥቅሞች ካሉት እድሜ የሚያስረዝም ከሆነ ርዝቅን የሚያሰፋ ከሆነ ይህ ሁሉ ትሩፋት ካለው እስኪ የበለጠ የሚያጓጉ ነገሮች አሉን? አዎን አሉ።
የበለጠ ዝምድናን ለመቀጠል እንድንጓጓ ከሚያደርጉ ነገሮች አንዱ التفكر في الآثار المترتبة على الصلة፣ ዝምድናን በመቀጠል የሚገኘውን አጅር ማስተንተን፣ የዝምድና መቀጠልን ፍሬ ማወቅ ማጣጣም። ፍሬውን ስታቅ ነው ዛፍን ለመትከል ለመዝራት ጥረት የሚደረገውና ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። ጀነት ይገባል ብለውናል። ዝምድና የሚቀጥል ሰው በአላህና በመጨረሻ ያመነ ሰው መሆኑ ምልክት ነው ብለውናል ነቢ ሰለላሁ ዐለይሂ ወሰለም። የሚቆርጥ ከሆነ ጀነት አይገባም ብለውናል ነቢ ሰለላሁ ዐለይሂ ወሰለም። ይሄ ፍሬውን ስናቅ ውጤቱን ስናቅ እንጓጓለን። ደጋግም አስተንትነው። አንዳንዴ ከቤት እነሱን ለመጠየቅ ብሎ ይወጡና ተመልሰው ይገባሉ። የሆነችን ቃል አስታውሰው፣ የሆነችን የፊት ማኮማተር አስታውሰው እና ጀነት ከሆነ የምትፈልገው ሂድ፣ በብርዱም በችግሩም በፀሐዩም ለጀነት እንደምትገሰግሰው ይሄም አንዱ የጀነት በር ነውና ሂድ፣ ቀጥል፣ ቀጥይ፣ በርታ፣ አላህ ይርዳችሁ። ሁለተኛው የዝምድና መቁረጥን መጨረሻውን ውጤቱን ማስታወስ፣ ጭንቀት፣ ብቸኝነት፣ ቁጭት፣ ረዳት ማጣት ወዘተ። ይሄን ማን ይችላል? አይችልም። ስለዚህ በአኼራ ጀነት አለው መቀጠል፣ በአዱንያ ፍቅር አለው፣ አንድነት አለው፣ ኃይል አለው። በአኼራ አዛብ አለው ዝምድናን መቁረጥ፣ በአዱንያ ብቸኝነትና ጭንቀት ውርደት ያስከትላል። ይሄን ማወቅም ዝምድናን እንድንቀጥል ያጓጓናል። ሶስተኛውና እንደው ትልቁ አላህን እንዲረዳን መጠየቅ፣ ቻይ እንድንሆን ዝምድና ቀጣይ እንድንሆን አላህን መጠየቅ፣ አላህ እንዲወፍቀን፣ አላህ እንዲያገራልን፣ አላህ እንዲረዳን፣ ዝምድና ቀጣይ ሁሉን ሰብሳቢ ሁሉን ቻይ እንዲያደርገን አላህን መጠየቅ፣ ጀነት እንዲያስገባህ እንደምንጠይቀው፣ ከችግር ሁሉ እንዲያወጣን እንደምንጠይቀው ዘመድ ቀጣይ የሆነ ጀግና አላህ እንዲያደርገን፣ ሁሉን አስታራቂ ሁሉን ቻይ እንድንሆን አላህ እንዲያደርገን ጥረት ማድረግ አለብን። ይሄ አንዱ ከሚገፋፉን ነገሮች አንዱ ነው፣ ከሚያገሩልን ነገሮች አንዱ ነው። አራተኛው ሙቃበለት ኢሳአት አልአቃርብ ቢልኢሕሳን፣ ዘመዶች መጥፎ ሲያደርጉ ሲበድሉ በጥሩ መመለስ መቻል ማሳለፍ ማለት ይሄም አንዱ ከሚረዱ ነገሮች አንዱ ነው። ይሄ ትልቁ ዝምድና እንዲቀጠል ከሚያደርጉ ነጥቦች ነው። እነሱ ሲያስቀይሙህ ጥሩ መሆን ለነሱ፣ ሲያስከፉህ መቻል፣ ሲሰድቡህ ጆሮህን በጣትህ መሸፈን፣ በዚህ ሲመቱ ሌላኛውን ዞሮ መስደብ፣ እስከዛ ደረጃ ሁሉ መሄድ ጥረት ማድረግ አለብን፣ መቻል አለብን። ለምን የጀነት ጉዞ ነውና፣ ለምን እነሱን ካሉበት መጥፎ ባህሪ ለመውጣት ጥረት ያደረግክ ነውና፣ ለምን መቼም ይሁን መቼ ከነሱ ተገንጥለህ መኖር አትችልም። ብትሸሻቸው አይሸሹህም። የነሱ ዘመድ መባልህ አይቀርም፣ የነሱ ዘመዶች መባላቸው አይቀርም። ይሄ ትልቁ ዝምድና እንዲቀጥል ከሚረዱ ነገሮች አንዱ ነው። መቻል ማሳለፍ እንዲወዱ ያደርጋቸዋል። ከዕለታት አንድ ቀን ይነቃሉ። ሁሌ ሲያስቀይሙ ስትችላቸው ሲያስቀይሙ ስትችላቸው አንድ ቀን እነሱም ይነቃሉ ከእንቅልፋቸው። ይወዱሃል። ከዛ በኋላ ያከብሩሃል፣ ደረጃህን ያውቃሉ፣ ቻይ እንደሆንክ ይረዳሉ። መጥፎ ጠባያቸውን እንዲገመግሙ ያደርጋቸዋል። ለዚህም ነው ነቢ ዘንድ ሰለላሁ ዐለይሂ ወሰለም አንድ ግለሰብ መጣ። ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ እኔ ዘመዶች አሉኝ፣ ዝምድናቸውን ቀጥላለሁ፣ ይቆርጡታል። መልካም ነገር አደርግላቸዋለሁ፣ መጥፎ ነገር ያደርጉብኛል። እችላቸዋለሁ፣ እነሱ ድንበር ያልፉብኛል። ምን ትላለህ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ሽፉ ይሄን ሁሉ የሚያደርገው ለምንድን ነው? ዝምድና የመቀጠልን ደረጃ ስለሚያውቅ፣ የመቁረጥን መዘዝ ስለሚያውቅ፣ መቀጠል እንዳለበት ስለሚያውቅ ሲከብደውና ከአቅም በላይ ሲሆንበት መፍትሄ ፈጣሪ የሆኑት የአላህ መልእክተኛ ዘንድ መጥቶ ይሄን ነገራቸው። ምን አሉት መሐመድ ሰለላሁ ዐለይሂ ወሰለም? ለኢን ኩንተ ከማ ቁልተ፣ እውነት እንዳልከው ከሆነ ስትቀጥላ ዝምድናውን ስትቀጥል የሚቆርጡ ከሆነ፣ ጥሩ ስታደርግላቸው መጥፎ የሚያደርጉ ከሆነ፣ ስትችላቸው ድንበር የሚያልፉብህ ከሆነ አንተ ትኩስ አመድ አንስተህ እንደምታበላቸው እንደምታጎርሳቸው ነው ረሱል ሰለላሁ ዐለይሂ ወሰለም። እነሱም ትኩስ አመድ እንደሚጎርሱ ነው፣ እንደሚቅሙ እንደሚበሉ ነው። አንተ ደግሞ እንደምታበላቸው ነው። አንተ በዚህ ሁኔታ ካለህ ከአላህ ረዳት አይለይህም። ወላ የዛሉ ማዕከ ሚነላሂ ظሂሩን ማ ዱምተ ዐላ ዛሊክ። በዚህ ባህሪ በዚህ አቋምህ ከቀጠልክ አላህ ይረዳሃል። እነሱ ግን ይዋረዳሉ። ሁሌም አመድ እንደቃሙ ትኩስ አመድ እንደተቃጠሉ ይኖራሉ። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ምን ማለት ነው? የዐጂብ የሆነ አነጋገር። ኢማሙ ነወዊ ሙስሊምን ሸርሕ ያደረጉ ታላቁ ዓለም ረሒመሁላህ ምን ይላሉ? ወሃዛ ይሄ አነጋገር እነዚህ ዝምድናን የሚቆርጡና ቀጣዩን ሰው የሚያስቸግሩ ሰዎችን የሚደርስባቸውን አሰቃቂ አዛብ በምሳሌ እያስረዱ ነው ይላሉ።
በምሳሌ ያስረዱ ነው። ትኩስ የሆነ አመድን የሚበላ ሰው አፉ ምን ያክል ያቃጥለዋል፣ ምን ያክል ይሰቃያል፣ ይታመማል። ስለዚህ እነሱ ቅያማ አኺራ የሚጠብቃቸው እንዲህ አይነት ውርደት ነው። ይሄን ነገር የሚያደርሱበት ግለሰብ ምንም አይጎዳው፣ ምንም አይጎዳም። ተናግረውት ከሆነ ያልፋል። ተኮሳትረውበት ከሆነ ያልፋል። ሰድበውት ከሆነ ያልፋል። ካላበሉት ቤቱን ሄዶ ይበላል። ካላነጠፉለት በተነጠፈው ሄዶ ይተኛል። አለቀ። እነሱ ግን የሚደርስባቸው የአዱንያ ውርደትና የአኺራ ውርደት ትኩስ አመድ እንደሚበላ ሰው ነው። ወይም ደግሞ አንተ መልካምን ነገር ለነሱ ማድረግህ ውርደት ነው፣ እያዋረድካቸው እየተዋረዱ ነው። አንተ ጥሩ ያረከላቸው እነሱ እንደሚያደርጉ ከሆነ እየተዋረዱ ነው። የተዋረደ ሰው አመድ ይበላል፣ ያነሱ ናቸው በማለትም ተተርጉሟል። ወይም ደግሞ ያ ተቀብለው እነሱ የሚጠቀሙበት ኢሕሳንህ ዝምድና ሲቀጥል አንድ ሰው ስጦታ ይዞ ሊሄድ ይችላል፣ ጥሩ ነገር ሊያደርግ ይችላል። ይሄ ካንተ ተቀብለው በልተውት አጸፋውን የማይመልሱላህ መሆናቸው አንጀትን ጨጓራን እንደሚያቃጥል መርዝ ነው ተቀብለው የሚበሉት ነገር እንደማለት ነው ይላሉ። ከዛ ይሄ በጣም የሚያስፈራ ሐዲስ ነው ማለት ነው። በአንጻሩ ደግሞ እንዲህ አይነት አስቸጋሪ ዘመዶች ላሉት ሰው መጽናኛ ነው ይሄ ሐዲስ። ሰብር እንዲያደርግ፣ እንዲታገስ፣ እንዲጠናከር፣ አላህ ከሱ ጋር እንደሆነ እንዲያውቅ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብሏል? ወላ የዛሉ ማዐከ ሚነላሂ ظሂሩን ማ ዱምተ ዐላ ዛሊክ። በዚህ መልኩ ከቀጠልክ ከአላህ የሆነ ረዳት አይለይህም። ስለዚህ የአላህ ረዳት ካንተ ጋር አለ፣ አላህ ካንተ ጋር አለ፣ መላኢኮች ካንተ ጋር አሉ። በርታ፣ ቀጥል፣ ቻለው፣ አሳልፎ። እናንተ እንዲህ አይነት አስቸጋሪ ዘመዶች ሆይ ንቁ፣ ተጠንቀቁ፣ እወቁ። አያዋጣም፣ አያስኬድም፣ ውርደት ነው፣ በአኺራ ማዳብ ነው። በዚህ መልኩ የሚቀጥሉ ሰዎች አላህ ከነሱ ይረዳቸዋል። እነዚያን ደግሞ አላህ ያስጠነቅቃቸዋል። ወዩሐዝሩኩም አላሁ ነፍሰ፣ አላህ ራሱን እያስጠነቅቃችሁ ነው። መመለሻችሁ ወደ እሱ ነው። እሱን አታስቀይሙ። ነዓም ኢዘን ይሄ ትልቁ ነጥብ ነው። ዝምድናን እንድንቀጥል ከሚረዱ ነገሮች አንዱ መቻል ነው፣ መታገስ ነው፣ ማሳለፍ ነው፣ ሰብር ማድረግ ነው፣ ጥሩ ሆኖ ለመገኘት ለመብለጥ መጣር ነው። ይህንን አስመልክቶ የአረቡ ገጣሚ ሻዕር ምን ይላል? وإن الذي بيني وبين بني أبي وبيني وبين بني عمي لمختلف جدا إذا أقدحوا لي نار حرب بزندهم قدحت لهم في كل مكرمة زندا وإن أكلوا لحمي وفرت لحومهم وإن هدموا مجدي بنيت لهم مجدا ولا أحمل الحقد القديم عليهم وليس رئيس القوم من يحمل الحقد وأعطيهم مالي إذا كنت واجدا وإن قل مالي لم أكلفهم رفدا። በእኔና በአባቴ ልጆች በወንድሞቹ ማለት ነው፣ እንዲሁም በአጎቶቼ ልጆች መካከል ያሉ አንዳንድ ችግሮች፣ ቁርሾች ብዙ ናቸው። በጣም ልዩነት አለ በመሃላችን። ሆኖም ሳለ ግን ሱብሃንአላህ ይሄ አብዛኛውን ጊዜ አላህን የማይፈሩ ቤተሰቦች መካከል ያለው ይሄ ነው። ወንድምና ወንድም ተጣልቶ በል ሽጉጥ ይዞ ሲፈላለጉ ይታያል። የአጎታሞች ልጆች ተቆራርጦ ተኮራርፎ ጀርባ ተሸታተው ሲሄዱ ተገላምጠው ሲሄዱ ይታያል። ሰፊ ነው። እነሱ እኔን ሊያቃጥሉኝ የሆነ እሳት ቢጭሩ ቢለኩሱ ጉድጓድ ቢቆፍሩ እኔ ደግሞ በተሻለኝ መልኩ እንዲከብሩ ጥረት አደርጋለሁ። ስጋዬን ቢበሉ እኔ ስጋቸውን አደልብላቸዋለሁ፣ ሲያሙኝ አላማቸው ማለት ነው። ክብሬን ቢነኩ እኔ ሌላ ክብር ለነሱ እፈጥራለሁ። እዚህ ጋር ከሆነ ሰው ጋር ቢያሙኝ ከዚያ ሰው ጋር ስለነሱ ጥሩ ነገር አወራለሁ። እኔ አላህ ከእንዲህ አይነት ሰው ያደርጋል። የቆየ ጸብን የቆየ ቅያሜን አንስቼ እንደገና እንዲያድስ አላረግም። ምክንያቱም የሰዎች ታላቅ የሚሆን ሰው ነገር ፈልፋይ አይደለም፣ በትልቁ በትንሹ የሚወቅስ አይደለምና ገንዘቤን ሰጣችኋለሁ ካለኝ፣ ካሌለኝ ደግሞ እነሱን አላስቸግራቸውም። ይሄ ትልቅ ስነ ምግባር ነው፣ ትልቅ ባህሪ ነው። አንዳንዴ ድንበር ሲያልፉ ነፍስያ ልትገፋፋ ሸይጣን ሊያይል ይችላል። መቻል መታገስ፣ اصبر إن الله مع الصابرين፣ ታገስ፣ አላህ ከታገሱ ጋር። በተሻለ መልኩ በሌላ መልኩ በሌላ መንገድ መፍትሄ መፍጠር ይሻላል ከመቆራረጥና እነሱ እነዚህ ካረጉኝ እንዲህ ይሆናል ማለት። ምናልባት አልፎ አልፎ ሊጠቅም ይችላል። እነሱማ እንዲህ ካረጉኝ እንዲህ ይሆናለሁ ብሎ የሚማር ሰው ካለ እንዲማር ማለት ነው። የሚነቃ ካለ እንዲነቃ፣ የሚያስተውል ካለ እንዲያስተውል፣ እንዲህ ማድረግ ይጠቅም ይሆናል። አብዛኛውን ጊዜ ግን ይሄ ሁነኛው መንገድ መቻልና ማስታወስ፣ ሰብር ማድረግ፣ መታገስ ነው። ሌላኛው ከሚረዱ ነገሮች ዝምድናን ለመቀጠል ከሚረዱ ነገሮች አንዱ ዑዝር ሲያቀርቡ ምክንያታቸውን ሲነግሩ በቀላሉ ምክንያታቸውን መቀበል፣ ሲሳሳቱ፣ ሲያስቀይሙ፣ ሲያጠፉ ከዛ መጥተው ይቅርታ ሲጠይቁ፣ ታመህ ካልጠየቁ፣ ተቸግረህ ካልረዱህ፣ ቤትህን ካልመጡ፣ ችግርህን አብረው ካልተወጡ ጥፋት ነው። ጥፋቱን አምኖ መጥቶ ይቅርታ ከጠየቀ ይቅርታቸውን መቀበል፣ ይቅርታ ማድረግ። ይሄን ጠቀሜታውን ለማወቅ የዩሱፍን ቅሳ ከወንድሞቹ ጋር ያጋጠመውን ማወቅ ብቻ ይበቃል። ሱረቱ ዩሱፍ فيها قصص عظيم نبأ عظيم نحن نقص عليك أحسن القصص እጅግ በጣም ማራኪውን ቅሳ እነግርሃለን ብሎ አላህ ሱብሓነሁ ወተዓላ ጀምሮታል ቅሳውን። ከአባቱ በህፃንነት ለይተውት ጉድጓድ ውስጥ ጥለውት ከዛ በኋላም ሸጠውት ከዛ በኋላም ያለ ያሌለን ነገር ላይ ላይ ለጥፈውበት ሌባ ነው ብለው ምን ብለው ይህን ሁሉ ካደረጉ በኋላ አላህ ለሱ አመቻችቶለት በሰላም ቤት አሳድጎት ስልጣን ሰጥቶት ብዙ ችግሮችን ካሳለፉ በኋላ የሀገር መሪ አድርጎት የምስርን ቁልፍ በሱ እጅ አድርጎ እነሱ ወርደው ተቸግረው ተርበው ፊት ለፊቱ ሄደው አንገታቸውን አቀርቅረው በሚቆሙበት ሰዓት አልተበቀለም። ችግራቸውን ተቀበሉ። ተሳስተናል፣ خلاص ይቅርታ አድርግልን። أنت يوسف قال أنا يوسف وهذا أخي قد من الله علينا إنه من يتق ويصبر فإن الله لا يضيع أجر المحسنين لا تثريب عليكم اليوم ምንም እናንተ አትወቀሱም ዛሬ خلاص ይቅር ብያችኋለሁ፣ አላህ ይምራችኋል፣ ማሪ ነው የኔ ጌታ በማለት ቸላ እንዳላቸው በል ቸላ ብቻ አፉ ብቻ አይደለም እንዳከበራቸው እንዳቀፋቸው ጥሩ እንደመለሰላቸው ሱረቱ ዩሱፍ ውስጥ ቅሳውን እናገኛለን። በዚህ አጋጣሚ ማወቅ ያለብን ነገር የነቢያትን ቅሳ በማንነቱ ባልታወቀ ሰው ተተርጉሞ እንደ ድራማ እንደ ፊልም ቀርቦ ማየት በፍጹም አይቻልም። የነቢያትን ክብር የሚነካ ነገር ነው። በሌላ ቦታ የፍቅር ፊልም የሚሰራ ራቆቷን የምትሄድ ሴት ኸምር የሚጠጣ ወንበዴ ዩሱፍ ነኝ ብሎ የዩሱፍን ቅሳ መተወን በፍጹም አይቻልም። ዑለሞች ከልክለዋል። የነቢያትን ክብር ይነካል። እናንብብ፣ እናድምጥ። በዚህ መልኩ ቁርአን ላይ ተጽፎልናል። ሐቂቃውን እንወቅ። ውሸት ነው እዛ ውስጥ አብዛኛውን ያለው ለማሟሟቅ ተብሎ ለገንዘብ ተብሎ ውሸት ታክሎበት ነው የሚሰራው። የነቢያት ጠላት የሆኑት አይሁዶችም ነው ብዙ ጊዜ የሚሰሩት፣ ሰሃቦችም አላደረጉትም። ለምን ወጣቶች ጀግናዎች አቡ ሁረይራ፣ ኻሊድ ብን ወሊድ በነቢዩ ዘመን ተሰብስበው ለምን አልተወኑም? ለምን አልሰሩም ድራማ? የነቢያትን ታሪክ ለምን አላቀረቡትም? በመቅረጽ ብቻ አይደለም የሚተላለፈው፣ አንዴ እያዩት ለእይታ ሊቀርብ ይችላልና። ስለዚህ የነቢያትን ቅሳ የሰሃቦችን ቅሳ በዚህ መልኩ አይደለም የምናውቀው፣ በመማርና በማድመጥ በመቅራት በመጠየቅ ነው የምናውቀው። በድራማ መልኩና በፊልም መልኩ ማቅረብ የሙእሚኖች የአላህ ባሮችና የአህለ ሱና ወል ጀማዓ አካሄድ አቋም አይደለም። ምስል በራሱ ኺላፍ ያለበት ነጥብ ነው። አልፎ ደግሞ ነቢያትን መቅረጽ ነቢያትን ሰሃቦችን መስላለሁ ማለት የእነሱን ክብር ይነካል፣ ውሸትም ነው። ሌላው ደግሞ ብዙም ጥቅም የለውም። ሰዎች ለመዝናናት እንጂ የሚከፍቱት ለመማር ማስታወሻ ይዘው አይደለም ወደዛ የሚመጡት። እንዲሁም የሱና የሙስሊሞች የእውቀት ምንጫቸው ቴሌቪዥን አይደለም፣ ቁርአን ነው፣ ሐዲስ ነው። ወደዛ እንመለስ፣ ተንኮሉን እንወቅ፣ እንንቃ፣ ወደ ቁርአን እንምጣ። ሌላኛው ከዚህ ውስጥ የሚገባ ወንጀላቸውን መርሳት፣ የጠፉትን ጥፋት መዘንጋት፣ ችላ ማለትም አንዱ የዝምድና መቀጠል ከሚገፋፉ ከሚረዱን ነገሮች አንዱ ነው። አንዳንዴ ይቅርታውን ከላይ ጠይቁ ይችላሉ። ይቅርታን ባይጠይቁ እኛ አፍ ማለትና ማሳለፍ አለብን። ሌላኛው ሰባተኛው ዝምድና እንድንቀጥል ከሚረዱን ነገሮች አንዱ መተናነስ፣ ራስን ዝቅ ማድረግ። ይሄ ዘመዶች እንዲወዱ ያደርጋል፣ እንዲያከብሩት ያደርጋል፣ እንዲቀርቡት ያደርጋል። ይህን የዝምድና ይቀጥላል። እሱ ቤት መሄድ ይናፍቃቸዋል። ከሱ ጋር ከሷ ጋር መቀመጥ ይናፍቃቸዋል የሚተናነሱ ከሆነ። ይሄም አንዱ ከሚረዱ ነገሮች ነው። ሌላ ስምንተኛው የተቻለውን ያክል እነሱን መርዳት፣ መንከባከብ፣ በጉልበት ሊሆን ይችላል፣ በአቅም ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በምክር ሊሆን ይችላል። መርዳት፣ ችግር ሲኖር ሄዶ መካፈል ችግራቸውን። ይሄን ስናደርግ አጠፋ መሆን የለበትም፣ መመጻደቅ የለብንም፣ መመጻደቅ የለብንም። አጠፋውን እንዲመልሱልን መጠበቅ የለብንም። እንዲሁም ከሚረዱ ነገሮች አንዱ ሁኔታቸውን መረዳት፣ የእነሱን አህዋላቸውን መጠበቅ፣ ኩራት መንፈስ ያለበትን ሰው እንዲህ ዝቅተኛው ሰው እንዲሆን አለመጠበቅ።
ራሱን ትልቅ ትልቅ የሚያደርገውን ሰው ትንሽ እንዲሆን ባንዴ አለማድረግ በመምከር እንጂ ይሄ ምንድነው ብሎ እሱ ፊት መጮህ፣ ሰዎች የሚያከብሩትን ሰው ከሱ የሚጻረር ነገርን ከማድረግ ጥንቃቄ ማድረግ አለብን። ሌላኛው ቅድም ያነሳናቸው ናቸው። በሌላ መልኩ እነሱ በሚመጡበት ሰዓት በጣም አለመጨናነቅ፣ ቀለል ብሎ መገኘት ቶሎ ቶሎ እንዲመጡና እንዲጠይቁ ያደርጋቸዋል። አለመውቀስ እነሱን በሚያጠፉበት ሰዓት በሚጠፉበት ሰዓት አለመውቀስ፣ ከተወቀሰም ደግሞ ቀስ ተብሎ በርህራሄ፣ ከተወቀስክ ወይም ከተወቀስሽም ደግሞ እኔን ስለሚወደኝ እኮ ነው የወቀሰኝ ብሎ መተርጎም ዝምድናን እንድንቀጥል ያደርጉናል። ቅድም ያነሳነው ነጥብ ነው። እዚህም አሁንም በድጋሚ የሚመጣው በሌላ መልኩ ቀልድን አለማብዛት፣ ጭቅጭቅን አለማብዛት፣ መካከለኛ መሆን፣ ውዴታ እንዲቀጥል የሚያደርጉ ነገሮችን ሁሉ ማጠናከር፣ ውዴታ እንዲጠፋና መለያየት እንዲመጣ የሚያደርጉ ነገሮችን ሁሉ ለማጥፋት ጥረት ማድረግ። ሌላውና ትልቅ ቁንጮ የሚባል አንድ ነጥብ ስጦታ መስጠት። ስጦታ መስጠት በራሱ ውዴታን ፍቅርን ያመጣል። ተሃዱ ተሓቡ ብሏል ነቢ። ስጦታ ተሰጣጡ ትዋደዳላችሁ ብለዋል። ሰላምታን አብዙ ትዋደዳላችሁ እንዳሉት ሁሉ ማለት ነው። በተለይ በተለይ መሃላቸው ላይ የሆነ ችግር በተፈጠረበት ሰዓት፣ በተቀያየሙበት ሰዓት ስጦታ መስጠት ነገሩን ያበርደዋል። ለካ አይጠላኝም፣ ለካ አጠላኝም፣ ያኔ ተሳስቶ ነው ተሳስታ ነው የሆነ ችግር አጋጥሞት ነው እንዲሉ ያደርጋቸዋል። ውስጣቸው የነበረው ችግር እንዲወጣ ያደርገዋል። ውዴታ እንደ አዲስ እንዲያብብ ያደርገዋል። ይሄኔ መጥፎ ጥርጣሬያቸው ይጠፋል ማለት ነው። ውስጣቸው ላይ የነበረው ቆሻሻ አመለካከት ይወጣል ማለት ነው። ሌላኛው ማወቅ ያለብን ትልቁ አንድ ነጥብ ከሚረዱ ነገሮች አንዱ ዘመዶቹ ማለት የሱ ስጋዎች ናቸው፣ የሱ አጥንቶች ናቸው፣ ሰውነቱ ናቸው። ከሰውነቱ ተለይቶ መኖር የሚችል ሰው የለም። እጅህ እጅህ ነው። ምንም ይሁን ምን ቆርጠህ አትጥለውም። እጅህ ያስጠላል ብለህ ቆርጠህ አትጥለውም። እግሬ ያስጠላል ብለህ ቆርጠህ አትጥለውም። ያንተ ነው። ከሱ ተለይተህ መኖር አትችልም። ዘመዶችም ያንተ ናቸው፣ ያንቺ ናቸው። ከነሱ መለየት አይቻልም። መጥፎ የሚሆኑ አሳምሮ መያዝ ነው። ጥሩ የሆኑ አልሐምዱሊላህ ብሎ አጥብቆ መያዝ ነው፣ እንዳይጠፉ እንዳያመልጡ። መጥፎ ከሆነ ደግሞ خلاص መቀየር አይቻልም። የተወለድከው የተወለድሽው ከዛ family ነው፣ ከዛ ቤተሰብ ነው። መጥፎ ሆነ መቀየር አይቻልም። ሌላ ቤተሰብ መቀየር አይቻልም። እነሱን ለማስተካከል መጣር እንጂ። ስለዚህ እኔ እነሱ አባል አይደለሁም ተወኝ ተብሎ ሌላ ቤተሰብ ጋር ሄዶ መቀላቀል አይቻልም። በሸሪዓችን ሐራም ነው። የገሌ ልጅ ሳይሆን የገሌ ልጅ ነኝ አይባልም። የገሌ ብሔረሰብ ሳይሆን የገሌ ብሔረሰብ ነኝ ማለት አይቻልም። ስለዚህ ያለህ አማራጭ ቤተሰቦች ስጋዎችህ ናቸው፣ አጥንትህ ናቸው፣ ደም ስርህ ናቸው። ለማስተካከል ጥረት አድርግ። ውርደታቸው ውርደትህ ነው፣ ክብራቸው ክብርህ ነው። ስለዚህ አረቦች ምን ይላሉ? أنفك منك وإن زن ይላሉ። አፍንጫህ ያንተው ነው፣ ሁሌም ዝም ብሎ ፈሳሽ የሚያፈስ እንኳ ቢሆን ሰዎች ቢጠሉትም ያንተ ነው። የሌላ ሰው አፍንጫ አምጥቶ ገጥሞልህ መተንፈስ አትችልም። በዛው አፍንጫህ ነው የምትተነፍሰው። ዘመዶችህ ያንተ ናቸው። ምንም ይሁኑ ምን ልትቀርባቸው፣ ልትመክራቸው፣ ልትችላቸው ይገባል። ሌላኛው እንዲሁ ከሚረዱ ነገሮች አንዱ ዘመዶችን መጥላት፣ ዘመዶችን መጣላት፣ ዘመዶችን እንደ ጥላት ማየትና ከነሱ ቅሬታ ይዞ መቆየት ላንተ ክፉ እንጂ ደግ እንዳልሆነ በቃ። በዚህ መልኩ ድል ተቀዳጀው የሚል ሰው ሁሉ ከሳሪው እሱ ነው፣ የተሸነፈው እሱ ነው። አሸነፍኩኝ የሚለው ሁሉ የተሸነፈው እሱ ነው። በለጥኳቸው ያለ የተበለጠ እሱ ነው። መቼም ይሁን መች ቤተሰቦችን ጥላቻ ይዞ መኖር አያዋጣም፣ አያስኬድም፣ አያዛልቅም። መታወቅ አለበት። አባትህን ገድለው ሊሆን ይችላል። خلاص አባትህን ከገደሉ ቤታቸው ይቀመጡ፣ ቤቴ ልቀመጥ አትልም። ነገም ልጆች ይመጣሉ፣ አንተ አባት ትሆናለህ፣ የእነሱ ልጆችም አባት ሆነው አሁንም ቤተሰቡ መተሳሰሩ የማይቀር ነገር ይሆናል። መተሳሰር ይኖርበታል። ስለዚህ ሁሉንም ነገር ዋጥ ማድረግ፣ አፍ ማለት፣ ይቅርታ ማድረግ ይኖርብናል። እንዲሁም ከሚረዱ ነገሮች አንዱ አጋጣሚዎች ሲኖሩ መጥራት፣ መሰብሰብ፣ እነሱን ደስ የሚሉ ነገሮችን ማድረግ፣ በሚጣሉበት ሰዓት ለማስታረቅ ጥረት ማድረግ፣ ይሄ የሁሉም ግዴታ ነው። የሁሉም ሙስሊሞች ግዴታ ነው። ወተቁላህ ወአስሊሑ ዛተ በይነኩም፣ አላህን ፍሩ፣ መካከላችሁ ያለን ችግር አስተካክሉ አላህ ብለዋል። ለሁሉም ሙስሊም ዘመዶች ሲሆኑ ቤተሰቦች ሲሆኑ የበለጠ ዋጅብ ነው ማለት ነው። በተለይ በተለይ ቅርብ ዘመዶች ሲሆኑ፣ በተለይ አባትና ልጅ ሲሆኑ፣ ሱብሃንአላህ አባትና ልጅ እናትና ልጅ ሲሆኑ፣ ባልና ሚስት ሲሆኑ ለማስታረቅ ጥረት ማድረግ አለብን፣ ለማቆራረጥና ለማራራቅ ሳይሆን። በጊዜ እልባት የማይፈጠርለት ከሆነ ሸሩ ይከፋል፣ ይሰፋል። በዚህ ችግርም ልጆች ይጎዳሉ፣ ዘመዶች ይጎዳሉ፣ ቤቱ ይበጣበጣል። ስለዚህ አላህን ፍሩ፣ መሀላችሁ ላይ ያለውን ችግር ፍቱ፣ አስተካክሉ። ቅድም ያነሳነው እንደ መንስኤ ያነሳነው አሁንም እዚህ ጋር ከሚረዱ ነገሮች አንዱ መሀላቸው ላይ የሚያገናኛቸው ገንዘብ ካለ ንብረት ካለ ቶሎ መከፋፈል።
አባት ጥሎ የሞተ ገንዘብ አለ፣ ቶሎ ማከፋፈል። ቤት አለ፣ አብሮ መኖር ከተቻለ በሰላም ጥሩ። ትንሽ የሆነች ምልክት ካለች ያን ቤት ሸጦ ራሱ ሁሉም የየራሱን የሆነ ነገር ማድረግ ቢቻል እናት ካሉ በእናት ላይ ከእናት ጋር ተሰብስቦ መኖር ደግ ካልሆነና ጸብ የሚያመጣ ከሆነ ለእናት የራሳቸውን ነገር አድርጎ ልጆች የራሳቸውን በር ያኔ መንገድ ይዘው እንዲጓዙ ማድረግ ግዴታ እንዲመጣ ያደርጋል፣ ችግር ሳይፈጠር በፊት ማለት ነው። ሌላው አልፎ አልፎ የሚከሰት ነገር ነው። ጥሩ ነው። ጥሩ ከሆነ ጥሩ ሰዎች ከያዙት፣ መጥፎ ሰዎች ከያዙት መጥፎ ነው። ይሄ የቤተሰብ ስብሰባ የሚባል ነገር አለ። የቤተሰብ ስብሰባ እጅቲማዕ ማለት ነው። ይሄ ቤተሰቦችን ስማቸውን ዘርዝሮ ይዞ በአባት በኩል የሚገናኙ ሊሆን ይችላል፣ በራሱ የቻለ፣ በእናት በኩል ራሱን የቻለ የአጎት ልጆች ሊሆን ይችላሉ፣ አማቾች ሊሆን ይችላሉ። እነዚህን ሰብስቦ መያዝ፣ ማወቅና መተዋወቅ፣ በእርስ በርሳቸው የሚገናኙበት ቀን ቦታ መፍጠር። በዚህ ስብሰባ ውስጥ በዚህ መገናኘታቸው ውስጥ የተለያዩ ነገሮችን በየወሩ ሊሆን ይችላል፣ በየሳምንቱ ይዳስሳሉ። የተለያየ ነገር ያያሉ። የተቸገረን ሰው ይረዳሉ። የታመመን ይጠይቃሉ። የተጣላን ያስታርቃሉ። መንገድ የጠፋውን መንገዱን ያሳያሉ። መጥፎ ጠባይ ያለበትን ሰው ይወቅሳሉ። ብዙ ኸይር ነገሮች ይሰራሉ። ልብ በሉ፣ ይሄ ጥሩ ሰዎች ከያዙት ጥሩ ነው፣ መጥፎ ሰዎች ከያዙት መጥፎ ነው። ዘፈን ሲደመጥ ይውላል፣ ጫት ሲበላ ይውላል፣ ኸምር ሲጠጣ ይዋላል፣ ቁማር ሲጫወቱ ይዋላሉ። ወንድና ሴት ተቀላቅሎ ሐራም ሲደረግ ሚስት ባሏን ጥላ መታ ሊሆን ይችላል። የባሏን ሐቅ ስትጥስ ከቤቷ ስትወጣ ሴት ባለትዳር ከሆነች ባሏ ሳይፈቅድላት የትም መውጣት አትችልም። የትም መውጣት አትችልም። ሳታስፈቅድ መታ ሊሆን ይችላል። አስፈቅዳ ለተወሰነ ሰዓት መታ ሊሆን ይችላል። ግን በጨዋታ ገብታ ሌላ ወንጀል ትሰራለች። ያጎቴ ልጅ ነው በማለት ትስመዋለች፣ ይስማታል፣ ትጨብጠዋለች። ከዛ በኋላ መናፈሻ መቀጣጠር ይመጣል። ወንድና ሴት መቀላቀል የለባቸውም፣ ሐራም ነው። ምንም ዘመድ ይሁኑ ምን፣ ምንም ዘመድ ይሁኑ ምን፣ ማግባት የማይቻል ደረጃ ካልደረሰ፣ አክስት ካልሆነች፣ እናት ካልሆነች፣ አያት ካልሆነች፣ የእናት አክስት ካልሆነች ከነሱ ጋር ተቀላቅሎ መቀመጥ አይቻልም። መጨበጥም አይቻልም፣ ሐራም ነው። ነቢ ሰለላሁ ዐለይሂ ወሰለም እኔ ሴት አልጨብጥም ብለዋል። እኔ ሴት አልጨብጥም። ከነቢዩ ይበልጥ ማን አለ? ማንም የለም። ስለዚህ ዘመዴ ናት፣ አክስቴ ናት፣ ውስጤ ንጹህ ነው፣ የነብዩ ውስጣቸው ቆሻሻ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በማህበራዊ ኑሮ አያምኑም ማለት ነው። ጨካኝ ናቸው ማለት ነው። በፍጹም ነቢ ሰለላሁ ዐለይሂ ወሰለም ሴትን አልጨብጥም ብለዋል። ስለዚህ ሰሃቦችም አይጨብጡም ነበረ፣ ዑለሞችም አይጨብጡም። መጨበጥ እኔ የሚቻል ሰዎች አሉ፣ አይጨበጥም ማይቻል ሰዎች ስላሉ ነው። እዘን ለዚህ መፍትሄ የሚሆነው ሴቶችና ወንዶች አንድ ክፍል ውስጥ የሚሆኑ ከሆነ መጋረጃ ማድረግ ወይም ደግሞ ጎን ለጎን ያሉ ክፍሎች ካሉ ሴቶች አንድ ክፍል፣ ወንዶች ሌላኛው ክፍል ሆነው ሀሳብ መለወጥ የሚቻልባቸው መንገዶችን መፍጠር ነው የሚሆነው። ምክንያቱም አዱንያዊ ኸይር ስራ እየሰራን አላህን ማስቀየም የለብንም። ወንድና ሴት አይቀላቀል ሲባል ወንድና ሴት ዝምድና አይቀጥሉ አይጠያየቁ ማለት በፍጹም አይደለም። የመቀላቀል የእኽትላጥ ወንጀልን ለመከላከል ግን መፍትሄ መፍጠር የሁላችንም ግዴታ ይሆናል። ወላሁ አዕለም። ሐራም ሊኖር አይገባም። ኸምር ሊጠጣ አይገባም። ወንጀል እዛ ውስጥ ሊኖር አይገባም። ወንጀሎች አይኖሩ። ወንድና ሴት አይቀላቀሉ። እንዲሁም አንድ ክፍል ላይ ባዳ ወንድና ባዳ ሴት አይቀመጡ። ሰላት አይተው፣ ዘፈን አይደመጥ፣ ሌሎች የተለያዩ ወንጀሎች አይሰሩ። እና ይሄ መስፈርት ካሟላ ይህ ስብሰባ ወርሃዊ፣ ሳምንታዊ፣ አመታዊ ሊሆን ይችላል፣ ኸይር አለው። በዛ መሃል ደግሞ አቅም ያላቸው ሰዎች ገንዘብ የሚያጠራቅሙባት የሆነች ሳጥን ነገር ብትኖርና በግልጽ እንደዚህ በጉራ ሳይሆን በሩ ጋር ተቀምጣ 100 ብር ያለው 100 ብር፣ 1000 ብር ያለው 1000 ብር፣ 1 ብር ያለው 1 ብር አስቀምጠው መሰረት ያኒ አካሄድ ያኒ ሰዎች ተመድበውለት ወጥ በሆነ መንገድ የታመመን ቢያሳክሙበት፣ የተቸገረች ሴት ብትረዳበት፣ ያኒ ብዙ ችግር ያለባቸው ዘመዶች ሊኖሩ ይችላሉ፣ ከዘመዶች ውጪ ሊሆኑ ይችላሉ። የአኺራም ንግድ ነው፣ የአዱንያም ንግድ ነው። ይሄን ሁሉ ግን አላህን የሚፈራ አንድ ራስ ያስፈልጋል፣ ይሄን ለማስተዳደር ማለት ነው። ይሄም አንዱ ኸይር ነገር ነው፣ ከሚረዱ ነገሮች አንዱ ነው። ሌላውና ከመጨረሻው በፊት ያለው ነገሮችን ዋጥ ማድረግ ቅድም አንስተነዋል። በበለጠ ግን አይቶ እንዳላየ መሆን። አንዳንድ ሰው አላህ ብልህ አእምሮ ይሰጠውና ፈጣን ይሆንና ከዙሪያ ያሉ ሰዎች ወደ ኋላ የተጎተቱ የሚጎትቱ ናቸው። አኗኗራቸው፣ የህይወት አመራራቸው ላይጥመው ይችላል። በመቀጠልም ይደብራል። እዛ ገና ያልነቁ ሰዎች ናቸው ሊል ይችላል። ከነሱ ጋር መብላት፣ ከነሱ ጋር መተኛት፣ ከነሱ ጋር መኖርና መተዋወቅ፣ ከነሱ መታየት ሊሰለቸው ሊደብረው ይችላል። ይሄ አይቻልም። አዱንያ ነው ያለነው፣ ጀነት አይደለንም። አዱንያ ቆሻሻ ሀገር ናት። ሁሉን የምታገኘው ጀነት ላይ ነው። ስለዚህ አይተህ እንዳላየ ነው። በትንሹ በትልቁ ሰደበኝ ገለመጠኝ አትበል። ስገባ አልተነሳለኝም አትበል። አትበይ አንቺ። ጥቃቅን ነገሮችን ቸላ ማለት ይሄ የታላላቅ ሰዎች ባህሪ ነው። አላህ ከነሱ ያደርገን።
ዝምድና እንዲቀጠል ውዴታ እንዲኖር ከሚያደርጉ ነገሮች አንዱ ነው። ምቀኝነት እንዲጠፋ፣ ጥላቻ እንዲጠፋ ከሚያደርጉ ነገሮች አንዱ ነው። በተለይ በተለይ ከዘመዶች ጋር ኢብኑ ሐያን የሚባሉት ታላቅ ሊቅ ዓሊም ምን ይላሉ? من لم يعاشر الناس على لزوم الإغضاء፣ ሰዎችን ሲኗኗራቸው አይቶ እንዳላየ መሆን አለብኝ ብሎ ራሱን ካላሳመነ፣ መጥፎ ነገርን ሲሰሩ አይኑን ሰበር አደርጋለሁ ብሎ ካልገባበት፣ ጥሩ ነገር ያደርጉልኛል የሚልን ነገር ከልቡ አውጥቶ ካልገባበት፣ በዚህ ድርጊቱ በዚህ ዓላማው ደስተኛ ከመሆን ይልቅ የተበሳጨ የተደናቀፈ ይሆናል ይላሉ። ሰዎች ሁሉም ይወዱኛል ብሎ ያሰብ እንደሆነ ይሳሳታል። ብዙ የሚጠሉት ሰዎችን ሊያገኝ ይችላል። ይልቁንስ ለመቀበል ሳይሆን ለመስጠት ብሎ መጀመር ሊጥር ይገባዋል። ለዚህ ነው ዓሊ ረዲየላሁ ዐንሁ ምን ይላሉ? أغمض عيني عن أمور كثيرة وإني على ترك الغموض قدير وما من عمى أغضي ولكن لربما تعامى وأغمض المرء وهو بصير وأسكت عن أشياء وشئت وإن شئت قلتها وليس علينا في المقال أمير أصبر نفسي باجتهادي وطاقتي وإني بأخلاق الجميع خبير። አይኔን ሰብር አደርጋለሁ ይላሉ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ብዙ ነገሮችን ከማየት አይኔን ሰብራለሁ፣ ጨፍናለሁ። አለመጨፈን እየቻልኩኝ ይላሉ። አይኔ ዕውር ሆኖ አይደለም። አንዳንዴ ሰው አይኑን ይጨፍናል የሚያይ ሆኖም ሳለ እውርም ሳይሆን ማለት ነው። ከአንዳንድ ነገሮች ከማውራት እቆጠባለሁ፣ እታቀባለሁ። ብፈልግ መናገር ብፈልግ የምችል ሆኜ ሳለ እንዳልናገር የሚቆጣጠረኝ አሚር የለም። ደግሞ ነፍሴ ታግዬ ጥረት አድርጌ ሰብር እንድታደርግ አደርጋታለሁ። በሁሉንም ሰው ባህሪ ያውቀዋለሁ እኔ። ይሄ ትልቅ የሆነ ሰዎችን በውዴታ እንድናኖራቸው የሚያደርግ ነገር ነው። የመጨረሻው የርዕሳችን መዝጊያ ዝምድና መቀጠል ምን ማለት እንደሆነ አስፈላጊነቱ፣ መንስኤዎቹ፣ መፍትሄዎቹ እንዲሁም ዝምድናን እንድንቀጥል ከሚረዱ ነገሮች መሃል አንዳንድ ነጥቦችን ካየን በኋላ፣ በአላህና በመጨረሻው ቀን ያመነ ሰው ዝምድናውን ይቀጥል ካለን በኋላ፣ ዝምድናን የሚቆርጥ ሰው ጀነት አይገባም ካለን በኋላ፣ የዚህ ርዕሳችን መዝጊያ የሚሆነው ምንድነው? ዝምድናን መቁረጥ ትልቅ ወንጀል ነው። ከከባድ ወንጀሎችም ውስጥ ይመደባል። በዚህ ዙሪያ የጻፉ ሰዎችም አንዱ ይሄን አስቀምጠዋል። ዝምድናን መቁረጥ በአዱንያ ውርደት ነው፣ በአኺራ ስቃይ ነው፣ አዛብ ነው። ዝምድናን መቀጠል በአኺራ ጀነት አለው፣ በአዱንያ ክብር አለው፣ ውዴታ አለው፣ አንድነት አለው፣ አንድነትን ያመጣል። ዝምድናን የሚቀጥል ሰው አላህ የመረጠውና ትልቅ አድርጎ የፈጠረው ሰው ነው። ዝምድናን የሚቆርጥ ግድ የለሽ፣ ቸልተኛ፣ አላዋቂ ነው። መጥፎ ባህሪም ያለበት ሰው ነው። ዝምድናን ለመቁረጥ ሚጥር ሸይጣን ነው። ሰው ሆኖ ለብሶ ሄዶ ዝምድናን ለማቆራረጥ ሚጥር ካለ የሸይጣን መልእክተኛ ነው። አፉን አስይዞ መመለስ የብልሆች ስራ ነው። ዝምድና እንዲቀጠል የሚያደርጉ ነገሮችን ሁሉ ማድረግ የሁላችንም ኃላፊነት ነው። ዝምድና እንዲቆረጥ ሰበብ የሚሆኑ ነገሮችን ሁሉ ከስራቸው ማጥፋት የሁላችንም አላህ ሱብሓነሁ ወተዓላ እኛ ላይ የጣለው አደራ ነው። ዝምድና በመቁረጥ ማንም አይጠቀምም። የሚጠቀም የሚመስለው ከሆነ ተሳስቷል። በመቀጠል ግን ሁሉም ይጠቀማል በአዱንያም በአኺራ። وخير ما نختم به هذا الموضوع አሁን ያልናቸው የጠቀስናቸው ነገሮችን በሙሉ ስናደርግ ለአላህ ብቻ ብለን መሆን አለበት። አጅር እንድናገኝ ብለን መሆን አለበት። ትልቁ ጭንቃችን ዝምድና እንድንቀጥል ኃይል እንድናገኝ ብዙ ጥቅሞችን ተናግረናል። የዚህ ሁሉ ዋናው ልናደርገው ለአላህ ብለን መሆን አለበት። ምክንያቱም ዝምድናን መቀጠል ጀነት ያስገባል ብለናል። የኢማን ምልክት ነው ብለናል። ለአላህ ብቻ ብለን ካደረገን የሚጠሉ ሰዎች እንኳ ቢኖሩ እንዲወዱን አላህ ያደርጋል። የሚሸሹን ሰዎች ቢኖሩ እንዲቀርቡን አላህ ያደርጋል። በሁለተኛ ደረጃ ይሄን ስናደርግ ንያችን አንድ ለአላህ ብለን ጀነት እንድንገባ አላህን እንድንቀርበው እንዲቀርበን ብለን ሲሆን፣ በሁለተኛ ደረጃ በመልካም ነገር መተባበርን ለማስፋፋት ለማጠናከር ብለን መሆን አለበት። ዝምድናን ስንቀጥል የአዱንያ የጃሂሎችን በዘር ማስዋራት በዘር መተማመንን መነየት ሳይሆን በመልካም ነገር መተባበር፣ በአላህ ገመድ መተሳሰር፣ ቆንጆ ትውልድን ጥሩ ትውልድን ለማፍራት ቤተሰቦቹ መተሳሰር አለባቸውና ይሄ ነይቱ መሆን አለበት። አዱንያዊ ጥቅም ነይቱ መሆን የለበትም። إلا ابتغاء وجه ربه الأعلى የላቀውን የአላህን ፊት ፈልጎ መሆን አለበት።
አላህ ሱብሓነሁ ወተዓላ ዝምድናን እንዲሁም አላህ ቀጥሉ ያለን ነገሮች ሁሉ ከሚቀጥሉ ሰዎች አላህ ያደርገን። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ከሰሓቦች ጋር በጀነት ከሚገናኙ አላህ ያደርገን። ሳብርና ታጋሽ ከሆኑ ከአላህ ባሮች አላህ ያደርገን። ከመጥፎ ባህሪ ሁሉ ይጠብቀን። اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت واصرف عنا سيئها إنه لا يصرف سيئها إلا أنت يا أرحم الراحمين። هذا وبالله التوفيق والسلام عليكم ورحمة الله وبركاته።